ጤና ይስጥልን ውድና የተከበራችሁ ቤተሰቦች እንዴት ናቸው? አማን ናቸው? ፑ ምን ይዘህ መጣ? ፉአድ ምን ይዘህ መጣ? ስንት ሰው ነው ሰውዬው? ኤፍሳር ነው? ኤላክተር ነው? ገልባጭ መኪና ነው? ምንድን ነው ሰውዬው? አንድ ሰው ነው ወይስ ሁለት ሰው ነው? አባርኩ ገባርኩስ ምንድን ነው ሰውዬ? ፉአድ ስንት ሰው ነው ሰውዬው? ወይኔ ጌታ ወይ ከየት አመጣክ ፉአድ? ከየት አመጣክ ሰውዬውን ግን? ቆይ ኢትዮጵያ ውስጥ ኑሮ ውድ ነው ተባለ። ሰውየው ይሄ ምን በልቶ ነው እንደዚህ የሆነው? ምን ዘንዶ ውጦ ነው? ሰው ውጦ ነው በነፍሱ ወይ በሬ በነፍሱ ውጦ ነው እንደዚህ የወፈረው? ኑሮ ኢትዮጵያ ውስጥ ውድ ነው አልተባለም እንዴ? ታዲያ አንተ ለምን ቀጠንከው? ኢየሱስ ክርስቶስ እኔን ውሰደኝ። ሰውየው ስንት ሰው ነው? ሰውየው ሆድ ውስጥ ያለው ዘንዶ ነው ወይስ ሰው ነው ወይስ ብሬ ነው? أكيد ብሬ ይሆናል። أكيد ብሬ ይሆናል። አባቴ ሆይ አንተ ድረስ። ፉአድ እንግዲህ ፈጣሪ አንተ ያውጣ ከዚህ ውስጥ፣ ከዚህ ውስጥ አንተ ፈጣሪ ያውጣ። እስቲ ቆይ
መጣ መጣ እኮ ነግሬክ ነበረ።
ተረጋግሽ። ምንም ችግር ችግር የለም፣ ችግር የለም።
ምንድን ነው የምረጋጋው?
ኢየሱስ ተሸንፎ
ሁለተኛ ጫፏ ስር እንዳትደርስ።
እኮ ትልቅ ልጅ እኮ ናት።
ሁለተኛ እሱ አይመለከትም።
ማለት ትልቅ ልጅ እኮ ናት።
እሱ አይመለከትም።
እሺ እኔ እስካሁን አክብሬህ ነው እያወራህ ያለሁት፣ ግን
እሱ አይመለከትም። ማለት አክብሬ ነው ማለት
ማለት ትልቅ ልጅ ናት። ማንም ማለት በራሷ
ምን ማለት ነው? አንተ
እንዴ ማለት እየጎተትክ መውሰድ የለብህም።
እንዴት ነው ማለት? አንተ ምን አገባ በሱ?
እኔ ምንም አያገባኝም፣ ግን ቢያንስ አንዴ እንኳን እንድታወራኝ ፍቀድላት። አንዴ እንኳን ታውራኝ። እንደ እየጎተትክ አትውሰዳት። አክብሬህ ነው እስካሁን በስነ ስርዓት ማናግርህ። አንዴ ላውራት።
ባታናግረኝስ በምን ልታናግረኝ ነው? እየሰማኸኝ ነው አይደል?
እሺ እኔ
እየሰማኸኝ ነው? ከዚህ በኋላ አጠገቧ እንዳትደርስ።
እኔ ይኸውልህ አክብሬ
እየሰማኸኝ ነው አይደል? ከዚህ በኋላ አጠገቧ እንዳትደርስ።
እሷ ካልፈለገች አልደርስም።
ከዚህ በኋላ አጠገቡ እንዳትደርስ።
እሷ ማትፈልግ ከሆነ ነው ማልደርስ።
ምን አገባህ ነው አንተ?
ወይኔ ወሰደ።
ኖሬ አልጠቀምኩሽ፣ አላዳንኩሽም፣ አለው አላልኩሽም፣ አላዳንኩሽም፣ ሐኪም አልሆንኩሽም፣ አላዳንኩሽም፣ አልተጋራውሽም፣ አላዳንኩሽም፣ በደል አይጠቅምሽም፣ አላዳንኩሽም፣ ተስፋ አልሰጠውሽም፣ አላዳንኩሽም፣ አዎ አላዳንኩሽም፣ አላዳንኩሽም፣ ፈራው አልዋሽሽም።
አልቀቃል። ሰው ነው።
ሰላም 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 ሰላም! ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኔ ያለው ደህና ነኝ፣ ደህና ነኝ። እኔ ግን እስቲ አንዲት ችግር ሳትፈጠር አትቀርም። ትንሽ በጣም ስለጨነቀኝ ነው ቪዲዮ ያስኩትኝ። ያላሰብኩት ነገር ባላሰብኩት ሁኔታ ባላሰብኩት ሰዓት የሆነ ነገር ተፈጥሯል እና ትንሽ አስደንግጦኛል። በጣም ነው የፈራሁት። ያው ጉዳዩን እናንተ እንድታውቁት ስለምፈልግ ነው እና በአጭር ጊዜ ውስጥ እንደዚህ አይነት ነገር ስላልጠበቅኩኝ እና ደግሞ በሱሚ በኩል የሆነ በቃ በጣም የሚያስጨንቅ ነገር ሰምቼ ነው እና ሱሚ ትንሽ
ከመጣ ጥሩ ነገር አይፈጠርም።
ምንም አይፈጠርም። እንዴ ምን አደረግኩ እኔ? ምንድን ነው የሚያውቀው ስለኔ?
ምንም አላደረክም፣ ግን የሆነ የሆነ ነገር ሰምቷል። ለዛ በቃ እንዳታገኘው ከእሱ ጋር እንዳላይሽ ብሎኛል።
ምንድን ነው የሰማው?
ከመጣ ጥሩ ነገር አይፈጠርም።
ሱሚ ለምን አትረጋጊም? መጀመሪያ ተረጋጊ።
እንዴት ነው የምረጋጋው? ፉ እንዴት ነው የምረጋጋው?
ሱሚ ተረጋጊ። ሱሚ ለምንድን ነው ለምን ዋሸሽኝ? ለምን አልነገርሽኝ?
ዋሽቼክ አይደለም እኮ፣ ዋሽቼክ አይደለም እሱ ወይም
እሺ እሺ፣ ይኸውልሽ ምንም ነገር አይፈጠርም። እኔና አንቺ ስላለን ግንኙነት እኔ በደንብ አድርጌ ያስረዳዋለሁ ካለን
እኮ ግን እሱ ብቻ አይደለም፣ ከአንተ ጋር ጭራሽ እንድገናኝ አይፈልግም። ከአንተ ጋር ካየኝ መጥቶ ከአንተ ጋር ካየኝ ጥሩ ነገር አይፈጠርም ነው ፉ እያልኩ ያለሁት እኮ።
ሱሚ ምክንያት የት እንሂድ?
እሺ እንሂድ፣ እንሂድ። እንሂድ፣ አላውቅም። በቃ እንሂድ።
ሱሚ የት እንሂድ?
አላውቅም፣ እንሂድ። በቃ አላውቅም፣ የሆነ ቦታ እንሂድ። እዚህ ካየን ጥሩ ነገር አይፈጠርም። ፉ ለምንድን ነው የማትሰማው?
እሺ እንሄዳለን። በቃ እሺ ተረጋጊ።
ጭንቄ ካልተፈታ በእምባዬ ሞቼ ላኖራችሁ ከዳዬ።
ወይኔ ኩንታል መጣ።
መጣ መጣ እኮ ነግሬህ ነበረ።
ሱሚ ተረጋጊ። ምንም ችግር ሱሚ ችግር የለም።
ምን ያክላል? ኢትዮጵያ ውስጥ ኑሮ ውድ ነው አልተባለም እንዴ? ሰውዬ ምን ያክላል?
መጣ።
እሺ ችግር የለም ሱሚ።
ቢነገርሽ ምንም አልሰማሁም አልሻ እ? ስንቴ ነው እንዳታገኝ ይሄን ሰው እያልኩሽ አሰሚኝም እንዴ?
ላናግረው መጣሁ።
ምንድን ነው የምታናግሪው? ጨርሰን የለ እንዴ? እንዳታገኙ ብለሽ የለ እንዴ?
ሁለተኛ እንደማንገናኝ ልነግረው ነው የመጣሁት።
ምንድን ነው ሁለተኛ ማትገናኙ የምትነግሪው?
እሺ ወንድሜ፣ አይ ነው ምንድን ነው ችግሩ?
ምን ማለት ነው? ምንድን ነው አንተ የምትፈልገው ከእሷ?
እኔ
እ? ቆይ ዝም በይ። የምር ነው የምትፈልገው አንተ ከእሷ?
እኔ ምንም አልፈልግም ከእሷ።
እንዴ ለምን ነው የማትወጣላት ከህይወቷ ላይ?
ማለት ምንም እኮ ግንኙነት የለንም እኔ እና እሷ።
እንዴት ማለት?
እኮ ምንም እኮ ግንኙነት የለንም። ምን የምታውቀው ነገር አለ ሌላ?
እና ዝም ብላ ነው አንተን የምታገኘህ?
እኔ ይኸውልህ አላውቅም። በመጀመሪያ ደረጃ ስለአንተ የነገረችኝ ነገር ምንም ነገር የለም። ተረጋግተህ በስነ ስርዓት አስረዳኝ።
እንዴት ነው ያልነገርሽው?
ተረጋግተህ አስረዳኝ ያለውን ነገር።
ምንድን ነው ማስረዳ? ምንድን ነው ማስረዳ?
ሁለተኛ አላገኘሁም።
እኔና አንቺ እንነጋገራለን
እኮ ምንድን ነው?
የምር ነው የምትፈልገው አንተ ከእሷ?
እኔ ምንም አልፈልግም ከእሷ።
እና ታዲያ?
ጓደኛዬ ናት። ምን ጓደኛዬ ናት።
ልጅቷ እኮ ስራ መስራት አልቻለችም። አንተን አንተን ነው የምትለው። ምን ማለት ነው? ቆይ
እሺ በመጀመሪያ
ቆይ ተረጋጊ። ከአንቺ ጋር ጨርሳለሁ።
አይደለም ወንድሜ፣ አይ ስልህ
ምንድን ነው? ቆይ ምንድን ነው የምትፈልገው ከእሷ?
እኔ ምንም አልፈልግም።
ታዲያ
ምንም አልፈልግም። ጓደኛዬ እኮ ናት። ምን አደረግን ማለት የሰማኸው ነገር ካለ የተሳሳተ መረጃ ነው።
እንዴ? ምንድን ነው የምሰማው? ሰው
እኮ የተሳሳተ መረጃ ነው። በመጀመሪያ ደረጃ ተረጋጋ። እኔ እና እሷ ምንም እሺ
ለምንድን ነው የምረጋጋው ነው? ለምንድን ነው የማትወጣላት ከልጅቷ ህይወት ውስጥ?
እሺ እኔ ይኸውልህ በመጀመሪያ ደረጃ
እኔና አንቺ እነጋገራለን። የምትባይው ነገር አልሰማልሽ ማለት ነው።
እኔ ድጋሚ እንደማላገኘው ልነግረው ነው የመጣሁት።
ድጋሜ እንደማላገኘው እኛ ለምንድን ነው እኛን ተደብቀሽ ሄድሽው?
ወንድሜ ተረጋጋ። ማለት
ሰውዬ ነገር ያለው
እኔ እና እሷ ምንም የለንም እያልኩ እኮ ነው። የሰማኸው ነገር
እንዴት ነው ምንም የሌላችሁ? እና ምን ታደርጋላችሁ እዚህ ጋር እ? ደግሞ ስንትና ስንት ቦታ ተደብቀሽ ነው የሄድሽው። ምንም ነገር ከሌላችሁ ለምንድን ነው የምትደባበቁት?
እኔ አልተደበኩኝም ወንድሜ። ምን
እንዴት ነው ያልተደበቅከው? እና የቱ ጋር እናገኟቸው አሁን?
እኔ እኮ ነው እኮ እኔ እኮ ተጨንቃ ነው
ስንቴ ስፈልግሽ አንቺ ደግሞ ወዴት ነው የሄድሽው? አንተ ለምንድን ነው ከህይወቷ ማትወጣላት?
እሺ
አትሄድ። ሁለተኛ በልጅቷ ህይወት ውስጥ እንዳትገባ።
እኔ
ሰምተኛል አይደል?
እሺ
ሌላ እርምጃ ነው የምንወስደው። እሺ? የሰማኝ ነው።
እሺ አላገኘውም ከአሁን በኋላ።
አንቺ
ሱሚ ምን ተረጋግታ እሺ እሺ አንዴ ብቻ አንዴ
ስነ ስርዓት
አንዴ ላውራ።
ምንድን ነው የምፈልገው ከእሷ?
አንዴ ላውራት።
ምንድን ነው የምታወራት?
አንዴ ብቻ ላውራ።
ብዙ ነገር አልተነጋገርንም። ድንገት ይዛት አትሂድ።
አንዴ ከዚህ በኋላ አላገኘውም።
ምንድን ነው የተፈጠረው?
አንዴ ላውራ።
አንዴ ላናግራት።
ምን እያልክ ነው?
አንዴ ላውራው።
ምንድን ነው?
ምንም የለንም አላልክም እንደ ቅድም?
እኮ ምንም የለንም፣ ግን እንዲህ ስትሆን ማየት አልፈልግም።
አንዴ ላውራው።
ችግሯን ራሷ ታስረዳኝ።
አንቺ ተይ፣ አንቺ ተይ፣
አንዴ ላውራው።
እሺ ወንድሜ፣ እኔ ሲጀመር አጎቷ
ዝም በል። ምንም ነገር የመናገር ድፍረት አይኖርም።
እኔ ድፍረት ኖሮኝ አንተን አንተን እየተዳፈርኩ አይደለም፣ ግን አንዴ
ዝም በል። እንዴት ሴት ልጅ ከቤት ይዛ ትወጣለህ?
እኔ አልወጣሁም ይዣት።
እና ማነው ይዟት የጠራው እዚህ?
እንዴ እራሷ እኮ ናት የመጣችው። በቃ በጣም ተጨንቃ እያለቀሰች ስትደውልልኝ
ምን ሆነሽ ናቸው? ምን ጎሎብሽ ነው የምታለቅሽው? ምን አጥተሽ ነው የምታለቅሽው?
እኔ እሺ እኔ ችግሯን ልጠይቃት ምን ሆና ነው?
ማነው አንተ ችግሯን የምጠይቃት?
እኮ
ከእኛ ከቤተሰብ ውጭ ማነው ችግሯን የምጠይቃት?
እኮ እኔ እሺ
ማነው አንተ ነው ማነው አንተ በሰው ህይወት ውስጥ?
እኔ ምንም አይደለሁም። ማንም እሺ ማንምም አይደለሁም፣ ግን አንዴ ላናግራት
እኮ ታዲያ
አንዴ ላናግረው።
ወንድሜ፣ በእናትህ አንዴ ላናግራት። አንዴ እሺ በለኝ። አንዴ ማለት
አንዴ ብቻ ላናግረው።
አንቺ ዝም በይ።
እኔ በእናትህ ማለት እየሰማሁ ነው
እየሰማኝ አይደለም? እኮ ሂድ ከዚህ ጋር።
እሺ አንዴ ላናግራት።
ሂድ ከዚህ ጋር።
አንዴ እሷ ታስረዳኝ ያለው እሺ አንዴ አንዴ
ነግሬሃለሁ።
አንዴ ላውራው።
ምንድን ነው የምታወሪው?
አንዴ ላውራው። አንዴ ብቻ አንዴ
አንዴ እሺ
ምን?
አንዴ ልንገረው።
በእናትህ አንዴ እንደ ወጣት የምትረዳኝ ከሆነ አንዴ ላናግራት።
ምንድን ነው የምታወሩት?
አንዴ ላውራው።
አንዴ አንዴ ብቻ አንዴ ምንም ነገር
ምንድን ነው የምታወሩት?
አንዴ ብቻ።
ምን የተለየ ነገር ኖራችሁ ነው የምታወሩት?
ምንም የተለየ ነገር የለንም። በእናትህ በእናትህ እየለመንኩ ነው። በእናትህ በእናትህ
አንዴ ብቻ፣ አንድ ጊዜ፣ አንድ ጊዜ ብቻ። ከዚህ በኋላ አላገኘውም። አንዴ ላውራው፣ አንዴ ብቻ።
እርግጥ እኔ ነው የጎተሽኛለሽ?
አይደለም፣ አንዴ ብቻ ላናግረው፣ አንዴ የምነግረው
ምንድን ነው የምታናግሪው? ምንድን ነው የምታናግራት አንተስ?
ማለት አንዴ እንድንገናኝ አትፈልግም ነው?
ለምንድን ነው የምትገናኙት?
ማለት
ሁለተኛ ጫፏ ስር እንዳትደርስ ሁለተኛ እሱ አይመለከትም።
እኮ ትልቅ ልጅ እኮ ናት። ማለት ትልቅ ልጅ እኮ ናት።
እሱ አይመለከትም።
እሺ እኔ እስካሁን አክብሬህ ነው እያወራህ ያለሁት፣ ግን
እሱ አይመለከትም። ማለት አክብሬ ነው ማለት
ማለት ትልቅ ልጅ ናት። ማንም እኔ ምንም አይደለም።
አይደለም።
አንዴ እሺ፣ ተረጋጋ። እሺ በቃ እንሄዳለን። ተረጋጋ።
ትልቅ ልጅ እኮ ናት ማለት በራሷ
ምን ማለት ነው? አንተ
እንዴ ማለት እየጎተትክ መውሰድ የለብህም።
እንዴት ነው ማለት? አንተ ምን አገባህ? በሱ ታዲያ
እኔ ምንም አያገባኝም። ግን ቢያንስ አንዴ እንኳን እንድታወራኝ ፍቀድላት። አንዴ እንኳን ታውራኝ። እንደ እየጎተትክ አትውሰዳት። አክብሬህ ነው እስካሁን በስነ ስርዓት ማናግርህ። አንዴ ላውራት።
ባታናግረኝስ በምን ልታናግረኝ ነው?
እኔ በምንም ማለት
እሺ በቃ ተረጋጋ።
አንቺ ዞር በይ።
እሺ ተረጋጋ።
አንቺ ዞር በይ ብዬሻለሁ።
እሺ
ሂጂ ወደዛ። አንቺ ሂጂ ወደዛ።
እሺ እሺ አንዴ ያለውን ነገር በስነ ስርዓት ታስረዳኝና ችግር የለም።
ምንድን ነው አንተ ፍላጎት ከእሷ? ምንድን ነው የምታስረዳሽ? ምንድን ነው የምታስረዳሽ?
የሆነችውን ነገር ታስረዳኝ። ለምረው እያለቀሰች የምታወራኝ ምን
ምንድን ነው ያጣሽው?
ምንም አላጣሁም። አንዴ ላውራው።
እሺ ለምረው የምታስች እሺ እኔ ይኸውልህ አጎቷ
ላውራው ፈልጌ
ምንድን ነው የምታወሪው? እስኪ ቆይ አንቺ ምን ተቸግረሽ ምን አተሽ ነው?
ምንም ምንም አንዴ ብቻ ግን እሱ ማውራት ስለፈለግኩኝ ነው።
እሱንም ታወሪ።
ሌላ ምንም አዲስ ነገር አይደለም።
ስማኝ፣ አልቅሳ እያለቀሰች ነው ያወራች።
አልቅሳለች እያልከኝ እኮ ነው። ምን አተሽ ነው?
ማጣት አለማጣት አይደለም። ምንም አላጣሁም። ግን እሱ ላውራው።
አንዴ እኔና እሷ ማንገናኝበት
አንተን ካገኘች በኋላ ይህቺ ጸባይ በጣም የተቀየረው እየሰማኝ ነው አይደል?
እሺ እኔ
እየሰማኝ ነው። ከዚህ በኋላ አጠገቧ እንዳትደርስ።
እኔ ይኸውልህ አክብሬ
እየሰማኝ ነው አይደል? ከዚህ በኋላ አጠገቧ እንዳትደርስ።
እሷ ካልፈለገች አልደርስም።
ከዚህ በኋላ አጠገቡ እንዳትደርስ።
እሷ ማትፈልግ ከሆነ ነው ማልደርስ።
ምን አገባህ ነው አንተ?
እሺ
ምን አገባህ?
እሺ
እሺ አክብሬህ ነው እስካሁን የማወራ። አንዴ ላናግራት፣ አንዴ እሺ ይኸውልህ መከተል ፈልጌ ሳይሆን ስላለው ነገር እሷ ታስረዳኝ።
ሰውዬ አትከተለኝ። ምንድን ነው የምታስረዳሽ? ቆይ አጎቷ ነኝ
አጎቷ ነህ እኮ የመጎተት መብት የለህም አንተ እሷን።
አንዴ ላውራው፣ አንዴ።
እሺ እየጎተትክ የመውሰድ መብት የለህም።
ምን እያልክ ነው?
ፍላጎትሽ ነው ትሄጃለሽ ከእሱ ጋር።
አልሄድም። አንዴ ላውራው እሱ።
አልሄድም፣ አልሄድም
እኮ እያስጨነካት ነው። አይ ነው
አንተ አይመለከትም። አሁን ዝም በል።
እሺ ከዚህ በኋላ እንደውም ይመለከተኛል። እሺ ከዚህ በኋላ እንደውም ይመለከተኛል። እንድትወስዳት አልፈቅድልህም።
ምን
አንዴ ማለት እየጎተትክ እንድትወስዳት አልፈልግም።
ማን አንተ?
እኔ ማንም
ማን አንተ?
ተረጋጋ። እሺ በቃ
እሺ እኔ
ማን አንተና ነው ማለት
እሺ ተረጋጋ።
እኔ ማንም
እሺ አንዴ
ማን አንተ ነው ማለት እና ምንድን ነው የምትለው?
እኔ ማንም አይደል እሺ እኔ ማንም አይደለሁም፣ ግን አንተ ሴትን ልጅ በዚህ ልክ እያመነጫጨክ የመውሰድ መብት የለህም።
እንዴት ነው ማለት ነው?
እሺ እኔ አወኳት።
ታውቃታለህ አንተ?
እሺ ተረጋጉ። በቃ እሺ፣ እሺ እንሄዳለን።
አንቺ ወደዚህ
እሺ ተረጋጉ።
እንዲህ
አንዴና ለመጨረሻ ጊዜ ለሁለታችሁ ነው የምነግራችሁ። ደግመህ ልታገኛት እንዳትሞክር።
ለምን?
ደግመህ ልታገኛት አንተ አይደለማ የምታኖራት።
ለምን?
ምን አግብቶ ነው የምታገኛት?
ፍላጎቷን ልትረዳት ሞክረሃል። አብረሃት ነው የምትኖረው። አይ ነው እሺ፣ አጎቷ ነህ፣ አመንኩኝ፣ ተቀበልኩኝ። አብረሃት ነው የምትኖረው።
አንተ ከቤተሰብ በላይ በልጠህ እያሰብኩላት እና ምን ለማለት ፈልገህ ነው?
እያሰብኩላት አይደለም። ማለት በዛ ልክ ተንሰቅስቃ እያለቀሰች ነው ያወራች።
አንቺ ምን ሆነሽ ነው ለባዳ የምታለቅሽው? እኛ ቤተሰቦች እያለን ምንድን ነው የተቸገርሽው ነገር?
ምንም አልሆንኩም።
ምንድን ነው የተቸገርሽው ነገር?
ምንም አልተቸገርኩም። ምንም አልሆንኩም።
ታዲያ
አንዴ እሱ ማለት ፈልጌ ነው።
በምን angle ነው የምታወሩት? እኔ እኮ ግራ ገባኝ እኮ። በምን angle ነው የምታወሩት?
እሱ እንዳታገኙ ስላልከኝ እሱን ካገኘው ጥሩ ነገር ስለማይፈጠር ነው። ይሄን ፈርቼ ነው ተደብቄ
እኮ ምንድን ነው
ከኔ ቃል ወጥተሽ ለምንድን ነው እሱን ያገኘሽው?
እኮ
ሲቀጥል ደግሞ
እሺ
ይኸውልህ በቤተሰባችን ውስጥ ከዚህ በኋላ ደግመህ እንዳትገባ፣ እየሰማኝ ነው? ደግመህ እንዳትገባ።